ክልሉ ርዕሰ መስተዳደር ጽሕፈት ቤት አቤት ለማለት ዛሬ በጽሕፈት ቤቱ ቅጥር ግቢ አካባቢ ከተገኙት ውስጥ ወይዘሮ ብርቱካን ዘብዴዎስ በህዝቡ ላይ እየደረሰ ነው የሚሉትን ለአሜሪካ ድምፅ ተናግሯል።
ለ6 ዓመት ያህል ኮሬ በዘር ማጥፋት ጦርነት ተፈናቅሏል። አራት ቀበሌዎች ሙሉ በሙሉ ተፈናቅለዋል። የትኛውም የመንግስት ተቋም የለም። አርሶ አደር ሙሉ በሙሉ ከአራቱ ቀበሌያት ተፈናቅሏል። 21 ቀበሌያት የእርሻ ስራ እንቅስቃሴ የለም ለ6 ዓመት ለ12 የምርት ዘመን። ከዚህ የተነሳ አርሶ አደሩ በየማሳው እየሞተ ነው። እርሻውን እያረሰ ባለበት፣ ከብቱን እየጠበቀ ባለበት ቦታ አርሶ አደራችን እያለቀ ነው። መንግስት ድምጻችንን ይስማን። ለ6 ዓመት ተፈናቅሎ የሚኖር የትኛው የኢትዮጵያ ሕዝብ ነው መንግስት ባለበት አገር? ስለዛ እኛ በቃ የኮሬ ሰቆቃ፣ የኮሬ ምሬት፣ እየደረሰበት ያለው በደል ከአቅማችን በላይ ስለሆነ አሁን መንግስት ይስማ፣ የዓለም አገራት ይስሙን ይስሙን። 6 ዓመት ነው ህዝቡ የተፈናቀለው። በዚህ ሁሉ ውስጥ የህዝቡ መፈናቀል ብቻ አይደለም፣ እየደረሰ ያለው የኢኮኖሚ ድቀት፣ ማህበራዊ ቀውስ እየደረሰ ህዝቡ ላይ እየደረሰ ያለው ቀላል የሚባል አይደለም።
አቤቱታቸውን ለርዕሰ መስተዳደር ጽሕፈት ቤት ለማሰማት የወጡበትን ዓላማ የተናገሩት ደግሞ አቶ ግርማ መልካ ናቸው።
አሁን ዛሬ በመሳሪያ አፈሙዝ እያለቀ ያለው ህዝብ ነገ በበሽታ፣ በተለያየ ሁኔታ በችጋር ያልቃል ብለን ስላመን ይህ ሁኔታ ከመምጣቱ በፊት መንግስት ህዝብን እንዲታደግና የተዘጋው መንገድ እንዲከፈት፣ የአካባቢ ህዝብ በአካባቢ ሰላም እንዲሰፍን፣ በተለይም ዋናው መንገድ ተዘግቶ በግማሽ ወደ ጎን የተሸሸ ስታለፍበት የነበረ የቡርጂና አማሮ መገናኛ ሁሉ በአሁኑ ጊዜ ሰው የሞተበት ስለሆነ ሙሉ በሙሉ ተዘግቶ ህዝቡ ለበለጠ ችግር ከመጋለጡና ከመውደሙ አካባቢ ከመውደሙ በፊት መንግስት ኃይል አዞ በኃይል ያን አካባቢ እንዲታደግና የህዝብ አደረጃጀትን ማካሄድን ሁሉ ጠቅላላ በዛ አካባቢ እንዲያስተካክል ስለፈለግን ነው እዚህ የቀረብነው።
ሌላ ቅሬታቸውን ያሰሙት አቶ ሳሙኤል ዝናቡ ቁጥራቸው የበዙ ዜጎች መፈናቀላቸውን ገልጧል።
ንብረታቸው ሙሉ በሙሉ ተጨፍጭፏል። ስለዚህ ከአራት ቀበሌ የተፈናቀሉ 28,000 ሰዎች በየሜዳው ያለ ጠያቂ በውርጭ በዝናብ እየተንገላቱ ይገኛሉ።
ወይዘሮ ብርቱካን ብዙ ሲቪሎች ተገድለዋል፣ ህዝቡም ለረሃብ ተጋልጧል ሲሉ ተናግሯል።
220 አካባቢ ሰው ሞቷል። ከ200 ሰው በላይ ቆስሏል። እነኚህ ቤተሰቦቻቸው የሞቱባቸው ህጻናት ወላጅ አልባ ሆነዋል። ያም ብቻ አይደለም፣ እርዳታ በተገቢው እየደረሰ አይደለም። 6 ዓመት የተፈናቀለ ህዝብ ማለት ለ12 የምርት ዘመን ምርት አላመረተም። ወደ 33 ሺህ ሄክታር መሬት ላይ ምርት አልተመረተም። 12 የምርት ዘመን። ከዚህ መነሻ ህዝቡ ለእራብ ተጋልጧል።
በሐዋሳ ከተማ ሪፈራል ሆስፒታል እንደሚሰራ የተናገረው ወጣት አሰግድ መኮንን መንገዱ በመዘጋቱ የደረሰበትን ገልጧል።
ያለሁት እና ቤተሰቦችን መጠየቅ አልቻልኩኝም። መንገድ ከተዘጋ ይኸው ወደ 6 ዓመት ምናምን ሆኖታል። ቤተሰቦችን ማየት አልቻልኩኝም፣ መጠየቅ አልቻልኩኝም። የመንገድ መዘጋት አለ። የፌዴራል መንግስት ነው። ፌዴራል መንግስት ኃላፊነት ወስዶ መንገዱን ማስከፈት ነበረበት። ይኸው 6 ዓመት ሙሉ እንደተዘጋ ነው። ከዚህ ባለፈ ግን መንግስት ችላ ብሎናል፣ ችላ ብሎናል ብዬ ነው የማስበው። ግጭቱ ከምን ተነሳ፣ እንዴት ተነሳ የሚለውን የሚያጠና አካል የለም።
ህዝቡ ለማህበራዊና ኢኮኖሚያዊ ችግር ተጋልጧል የሚሉት አቶ ዝናቡ የፌዴራል መንግስት ጣልቃ እንዲገባ ጠይቀዋል።
ስለዚህ ኮሬ እየሞተ ነው ያለው። ልጆቻችን እየተማሩ አይደሉም። ጤና ጣቢያዎች ፈርሰዋሉ። ጸጥታ አካላት ፈርሰዋሉ። መንግስት መዋቅር ፈርሰዋሉ። ስለዚህ መንግስት የኮሬን ድምፅ ሊሰማ ይገባል። ጣልቃ መግባት አለበት። አንደኛ የፌዴራል መንግስት ለምንድን ነው ጣልቃ የማይገባው? የኮሬ ህዝብ ሰላምን ይፈልጋል። በኦሮሚያ በኩል ያሉ ህዝቦች ሰላምን ይፈልጋሉ። እዛ ውስጥ ያለው ችግር ምንድን ነው? ጣልቃ ለምን አይገባም? ለምንድን ነው የክልሉ መንግስት ዝም የሚለው? ለምንድን ነው የፌዴራል መንግስት ዝም የሚለው? ስለ ሰላም ሲሰበክ ሚዲያ ላይ እንሰማለን። ግን እውነተኛ ታች ያለ መሬት ላይ ሰላም የለም። ሰው በቤቱ ውስጥ እየሞተ ነው። አሁን በተለይ ከዚህ ከ2 ወር ወዲህ አሁን እየተደረገ ያለው የታጠቁት 30 40 የሚሆኑት ተንቀሳቅሰው ሰዎች በተኙበት ከምሽቱ 7 ሰዓት 9 ሰዓት ቤት ውስጥ መጥተው እየገደሉ ነው።
የክልሉን ርዕሰ መስተዳድር ጽሕፈት ቤት ኃላፊ ማነጋገራቸውን ያስታወቁት አቶ ግርማ መልካም የተሰጣቸውን መልስ ተናግሯል።
በጊዜው ያሉ የጽሕፈት ቤቱ ኃላፊ ጉዳዩን በከፊል ያምኑታል።
ቢያምኑትም እኛን በሚመጥን አካባቢን በሚመጥን ይሄ ነገር አልተደረገም የሚለው ነገር ከተነጋገርን በኋላ ወደፊት በሚቀጥሉት ሁኔታዎች ታይቶ የበላይ አካሎች ሲመጡ ሁኔታዎች ተነጋግረን የሚፈታበት አቅጣጫ ይፈልጋል። ግን ሀሳቡ እኛ ጋም አለ። ሀሳቡ እኛ ጋር ቢኖርም እናንተ አይመጥንም ያላችሁትን ነገር ተቀብለን እንነጋገርበታለን የሚለው አስተያየት ሰጥተውናል።
አቤቱታቸውና ተቃውሟቸውን ለማሰማት በክልሉ ርዕሰ መስተዳድር ቢሮ በር ላይ የተገኙት ተወካዮቹ በህዝቡ ላይ የሚደርሰውን ጥቃት የክልሉ መንግስት ማስቆም አልቻለም ሲሉ የክልሉን መንግስት ከሰዋል። ቪኦኤ ይህንን ጉዳይ በተመለከተ የክልሉን የመንግስት ባለስልጣናትን ለማነጋገር በተደጋጋሚ ጊዜ በእጅ ስልካቸው ላይ ቢደውልም ስልካቸውን ባለማንሳታቸውና አልፎ ተርፎም በመዝጋታቸው አልተሳካም። የክልሉን ርዕሰ መስተዳድር ጽሕፈት ቤት ኃላፊ ለማነጋገር ቢሮአቸው ድረስ በአካል ቢሄድም በተላላኪያቸው በኩል በጉዳዩ ላይ ምላሽ ለመስጠት ፍቃደኛ አለመሆናቸው አሳውቀውኛል። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን ቃል አቀባይ መሆናቸውን የሚናገሩት አቶ ኦዳ ደርቢም ስለዚህ አካባቢ ጥቃት ለይቶ ባይናገሩም ሰራዊታቸው ሲቪሎችን ኢላማ እንደማያደርግ ሰሞኑን ለአሜሪካ ድምፅ በሰጡት ቃለ መጠይቅ ተናግሯል። ለአሜሪካ ድምፅ ራዲዮ ዮናታን ዘብዲዮስ ሐዋሳም።